በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምን አላችሁልኝ? የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እዚህ የዛሬ ቪዲዮአችን የሚሆነው ወንድማችን ዮናታን ከክርስቶስ ጋር በተያያዘ አንድ ያነሳው ጥያቄ አለ ወይም እንበለውና ሀሳብ አለ። እርሱን ይዘን መልስ የምንሰጥበት ይሆናል። ቀጥታ ወደ እሱ እንግባ። እስቲ ጥያቄውን እንስማው።
ሉቃስ ወንጌል ምዕራፍ 22 ቁጥር 31 ምን ይላል? እንደዚህ ይላል። እናንብብ አንድ ላይ። ስምዖን ስምዖን ሆይ ሰይጣን እሺ ስለ አንተ ምን አልኩ? ምን አልኩኝ? አማለድኩ። ስለዚህ ስትመለስ አለው ወንድሞችን አጽና። ይሄ እኮ ወደፊት ሊሆን ላለው ነው። ሳይክደው በፊት ነው የሚነግረው። ስትመለስ ወንድሞችን አጽና። እኔ ግን ሰይጣን እንደ ስንዴ ላበጥራችሁ ለመነ፣ እምነትህ እንዳይጠፋ እኔ ስላንተ አማለድኩ አለው። እሱ ራሱ አማለድኩ እያለ አማለድኩ ብሎ ቢልም አማላጅ አይደለም የሚሉ ሰዎች ስላንተ ካንተ በላይ እኛን የምናቅልህ ብለው የሚሉ ናቸው።
ጥያቄው እንደተመለከታችሁት ነው። የመጀመሪያው አንስተን ልናልፍ የሚገባን ነገር ምንድን ነው? ክርስቶስ ኢየሱስ እኔ አማላጅ ነኝ እያለ እኛ ደግሞ የለም አንተ አማላጅ አይደለህም አላልነውም። እሺ፣ ወንድማችን አይነት ጥያቄን ያነሳው እርሱ ራሱ ስላንተ አማለድኩ እያለ አማላጅ አይደለም የሚሉ ሰዎች ስላንተ ከአንተ በላይ እኛ እናውቅልሃለን የሚሉ ናቸው አለ። በመጀመሪያ ደረጃ ክርስቶስ ኢየሱስ ምን ብሎ ነው የተናገረው? ስላንተ አማለድሁ። ይህንን ቦታ የእንግሊዝኛ የመጽሐፍ ቅዱስ version ኖች ስላንተ ለመንኩ ጸለይኩ ብለው ተርጉመውታል። So ስላንተ አማለድኩ ሲል ስላንተ ለመንኩ ጸለይኩ እያለ እንደሆነ ልንረዳ ይገባል አስቀድመን። So ክርስቲያኖች፣ የትኛውም ክርስቲያን ክርስቶስ ኢየሱስ እንደማለደ፣ እንደጸለየ፣ እንደለመነ ያምናል። የትኛውም ክርስቲያን ይህንን አይክድም። ነገር ግን ምንድን ነው የምንለው? ይህንን ጸሎት፣ ምልጃ፣ ልመና ይዘን ክርስቶስ ኢየሱስን አማላጅ በሚለው ቃል ግን አንጠራውም ነው፣ አንጠራውም ነው። ስለዛ ጥያቄ መሆን ያለበት ምንድን ነው? እንግዲያውስ ስለ አንተ አማለድኩ ብሏልና ማማለዱን ወይም መለመኑን መጸለዩን የምታምኑ ከሆነ አማላጅ በሚለው ቃል ለምን አትጠሩትም ነው ጥያቄው ሊሆን የሚገባው። ለማንኛውም ይህንን ጥያቄ ለመመለስ ያህል ቅዱስ ዮሐንስ አፈወርቅ በጣም ቆንጆ የሆነ ማብራሪያ አስቀምጦ አልፏል። ከዚህ ጋር በተያያዘ በረከቱ ይደርብንና ወደ እርሱ ቀጥታ ከመግባቴ በፊት አንዲት ነገር ልናገር። አማላጅ ማለት አንዱ ስለሌላው የሚለምን ሲሆን ልክ ሲለምን ግን ለምሳሌ ሙሴ ለሕዝበ እስራኤል እንደለመነው ማለት ነው። ልክ ሲለምን መልስን ከማን ይጠብቃል? ከእግዚአብሔር አምላክ ይጠብቃል። ምክንያቱም ሙሴ እርሱ ሰው እንጂ አምላክ አይደለም፣ እግዚአብሔር አይደለም። ከእርሱ የሚጠበቀው ምልጃ ነው፣ ልመና ነው፣ ጸሎት ነው። መልሱ ግን ከማን የሚመጣ ነው? ከራሱ ከእግዚአብሔር አምላክ የሚመጣ ነው። ሙሴ ብቻ አይደለም፣ ማናችንም ብንሆን እኔና እናንተ ሁላችን በእግዚአብሔር ፊት ቆመን ስንጸልይ፣ በእግዚአብሔር ፊት ቆመን ስንጸልይ እኛ ጸሎትን እናቀርባለን፣ ምልጃን እናቀርባለን። መልስ ግን ከማን ነው? ከራሱ ከእግዚአብሔር አምላክ ነው። ስለዛ ሁሌም ቢሆን ስንጸልይ ምልጃን ስናቀርብ መልስን እንጠብቃለን። ክርስቶስ ኢየሱስ ግን ሲጸልይ ስታየው፣ ሲለምን፣ ምልጃን ሲያቀርብ ወይም ሲማልድ ስታየው መልስን እንደኔና እንዳንተ አይጠብቅም። ለምን ካልከኝ እርሱ ራሱ አምላክ ስለሆነ። ክርስቶስ ኢየሱስ እንደኔና እንደናንተ ሰው ብቻ አይደለም፣ እግዚአብሔር አምላክ ነው። እርሱ ራሱ አምላክ ስለሆነ ማለት ነው። ይህን ነው አንስቶ የሚናገረው ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌልን በተረጎመበት homily ው ላይ ወይም ስብከቱ ላይ በ Phillips Calf edition መሰረት 80ኛው homily፣ Homilies on the Gospel of Saint John ላይ፣ የቅዱስ ዮሐንስ ወንጌል ማነው የዮሐንስ ወንጌል homily ው ላይ 80ኛው homily ቁጥር 2 ላይ ሁለተኛው paragraph ላይ ምን አይነት ነገር ያስቀምጣል? የዮሐንስ ወንጌል ምዕራፍ 11 ላይ እንደምታውቁት አልዓዛር ይሞታል፣ ክርስቶስ ኢየሱስ ሊቀሰቅሰው ይሄዳል እና የዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ እንዲህ የሚል ቃል አለ። ምክንያቱም ያችን ቦታ ነው ቅዱስ ዮሐንስ አፈወርቅ እንደ መነሻ ይዞ ሲተረጉም ሲያብራራ የምናየው። ምን በማለት ነው የተቀመጠው ቃሉ? ዮሐንስ ወንጌል ምዕራፍ 11 ቁጥር 41፣ ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁል ጊዜ እንድትሰማኝ አወቅኩ በማለት ሲናገር እናያለን። እና ይህንን ይይዝና ቅዱስ ዮሐንስ አፈወርቅ ምን አይነት ነገር ያነሳል? ሲያብራራ በጥያቄ ነው የሚጀምረው። Let us then ask the heretic ይላል። እንግዲያውስ መናፍቃንን እስቲ እንጠይቃቸው ይላል። ማንን? መናፍቃንን። አሁን ጥያቄ ሊጠይቃቸው ነው። መናፍቃንን፣ የክርስቶስን መጸለይ መለመን ይዘው አማላጅ የሚያደርጉትን መናፍቃንን ቅዱስ ዮሐንስ አፈወርቅ ሊጠይቅ ነው። ምን ብሎ ጠየቀ? ከጸሎቱ መልስን ጠብቋል ወይ ወይም ደግሞ መልስን አግኝቷል ወይ፣ ከዛ በኋላም የሞተውን አስነስተዋል ወይ ብሎ ይጠይቃል። ጸልዮ መልስን የሚጠብቅ ከሆነ ወይም ነገሮችን በምልጃ የሚያደርግ ከሆነ እንግዲያውስ አለ አጋንንትን ውጣ ብሎ ሲያዝ፣ ለምሳሌ ማርቆስ 9:25 ላይ ያ ለምጻም መጥቶ እንደው ብትወድስ ልታነጻኝ ትችላለህን ብሎ ሲጠይቀው እወዳለሁ ንጻ በማለት ሲናገር መች በጸሎት ሆነ?
ቀጠል ያደርጋል። ያንን የአልጋ ቁራኛ የነበረውን ሰው ተነስ አልጋህን ተሸከም ሲለው ዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ፣ ያንን በማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ ይዘውት የመጡትን ያንን ሽባ ኃጢአትህ ተሰረየችልህ ሲል መቼ በጸሎት በምልጃ ሆነ? ባህሩን ዝም በል ጸጥ በል ሲለው መች በጸሎት በምልጃ ሆነ ብሎ ይጠይቅና በአጭሩ in short ይላል። በአጭሩ ይላል። እሺ ቅዱስ ዮሐንስ አፈወርቅ በአጭሩ እርሱ ራሱ ነገሮችን የሚያደርገው በምልጃ ከሆነ ወይም ደግሞ አማላጅ ከሆነ ታዲያ ከሐዋርያት በየትኛው ነገር ላይ ነው የበለጠ ይላል። ከሐዋርያት በምን በለጠ ብሎ ይጠይቃል። ሐዋርያት እንኳን ራሳቸው እንደውም እንዲህ ልል ይገባኛል አለ። እሺ ሐዋርያት ራሳቸው ሁሉን ነገር ሲያደርጉ አንዳንድ ጊዜ እንደው ያለ ጸሎት ሊያደርጉ ይችላሉ አንዳንድ ነገሮችን ይላል። ያለ ጸሎት ኢየሱስ የሚለውን ስም በመጥራት ብቻ ሊያደርጉት ይችላሉ አንዳንድ ነገሮችን። ጸሎት፣ ምልጃ፣ ልመና ሳያስፈልግ ኢየሱስ የሚለውን ስም በመጥራት ብቻ አንዳንድ ጊዜ ነገሮችን ያከናውናሉ። ስሙ የዚህን ያህል ኃይል ካለው ታዲያ ክርስቶስማ ምልጃ ለምን ያስፈልገዋል ብሎ ይጠይቃል ቅዱስ ዮሐንስ አፈወርቅ። በረከቱ ይደርብን በእውነት። አይታችሁታል ምን አይነት ነገር እንዳመጣ። ስለዛ መልስን የሚጠብቅ ከሆነ ክርስቶስ ኢየሱስ እርሱ አምላክ አይደለም ማለት ነው። መልስን የሚጠብቅ ከሆነ አንዳንድ ሰዎች አያችሁ ስለ አምላክነቱ ብቻ ነው የሚያወሩት፣ ስለ ሰውነቱ ረስተውታል የሚሉ ሰዎች አሉ። ሰው ሲሆን እኮ አምላክነቱን ትቶ አይደለም። አምላክ ነው ስጋን የራሱ አድርጎ ይዞ የመጣው። ስለዛ አምላክነቱ አሁንም ቢሆን አልቀረም፣ ከአባቱ ጋር አንድ ነው። ስለዛ እኔና እናንተ ስንጸልይ፣ ስንማልድ፣ ስንለምን ከእግዚአብሔር አምላክ መልስ እንጠብቃለን። ክርስቶስ ኢየሱስ ግን ከእኛ በተለየ ሁኔታ ሲጸልይ፣ ሲማልድ፣ ሲለምን ስታየው ከአባቱ መልስ አይጠብቅም። ምክንያቱም ከአባቱ ጋር ስንት ስለሆነ? አንድ ስለሆነ። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔ እና አብ አንድ ነን ብሎ እንዲናገር ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ጌታ ኢየሱስ የኔና የእናንተ አምላክ እንዲህ ብሎ ተናገረ። እሺ አብ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርገዋል አለ። ተመልከቱ፣ አብማ የሚያደርገውን ሁሉ፣ አብ የሚያደርገውን ሁሉ ወልድም እንዲሁ፣ እንዲሁ ማለት እንዴት? አብ እንደሚያደርገው እንዲሁ ያደርገዋል በማለት ሲናገር እናያለን። ስለዛ አብ የሚያደርገውን ሁሉ ወልድም እንዲሁ የሚያደርግ ከሆነ ጸልዮ መልስ መጠበቅ አይጠበቅበትም። ክርስቶስ ኢየሱስ ማነው ጸልዮ መልስ መጠበቅ አይጠበቅበትም። ስለዚህ የእርሱ ጸሎት የእርሱ ልመናውን ስታዩት ልክ ከአባቱ ጋር እንዳለ እንደ አንድ ልጅ ንግግር ብቻ ነው። ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌል ምዕራፍ 17 ላይ ያለውን ቃል ሲተረጉም homily 80 ላይ፣ ይቅርታ አስቀድሜ ያልኳችሁ ዮሐንስ ወንጌል ምዕራፍ 11 ላይ ያለው መልስን ይጠብቃልን የሚለው homily 64 ነው። እሺ homily 64 ሁለተኛው ቁጥር ሁለተኛው paragraph ላይ፣ እዚህኛው ላይ ደግሞ homily 80 ላይ ተራ ቁጥር 1 ላይ ምን አይነት ነገርን ሲያስቀምጠን ያለን ከአባቱ ጋር እንደመነጋገር ነው ይለዋል። ከአባቱ ጋር ሲጸልይ ስታየው ከአባቱ ጋር እንደመነጋገር ነው። በጸሎት ውስጥ ወደ ላይ ቀና ሲል ስታየው፣ ሲንበረከክ ብታየው፣ ምን ሲል ብታየው ለአንተ ስትጸልይ መንበርከክ እንዳለብህ ወደ ላይ ቀና ማለት እንዳለብህ እያስተማረ ነው ይላል። ይህን የሚናገረው ማን ነው? ቅዱስ ዮሐንስ አፈ ወርቅ። የምርም አፈ ወርቅ golden mouth ነው የሚሉት በዚህ ውጭም፣ እሺ golden mouth። ለማንኛውም ከዚህ አንጻር ልንመለከተው ይገባል። ስለዚህ አብ የሚያደርገውን ሁሉ ወልድ የሚያደርገው ከሆነ ወልድ ሌላ እንደው እሱ የሚያደርገው ነገር እንደሌለ ነገር ሆኖ መልስ የሚጠብቅበት ምንም ምክንያት የለም። ስለዛ ከእኛ እጅጉን የበለጠ ጌታ ነው። ሙስሊሞች የሚያነሱት ጥያቄ ይህንኑ ነው። በነገራችን ላይ እሺ፣ ሙስሊሞችም የሚያነሱት ጥያቄ ታዲያ ይኸው ጸለየ፣ ለመነ፣ ምልጃን አቀረበ፣ ስለዛ እርሱ አምላክ አይደለም ብለው ነው ጥያቄ የሚጠይቁት፣ ልክ እንደ ፕሮቴስታንት ወንድሞቻቸው ማለት ነው። ስለዛ ክርስቶስ ኢየሱስ ግን ምልጃን ሲያቀርብ ሲጸልይ ልክ እንደ ሰዎች እንደኛ መልስን የሚጠብቅ በሆነ መልኩ አይደለም ነው። እና ቅዱስ ዮሐንስ አፈወርቅ ታዲያ ምንድነው እንደዚህ በጸሎት መልክ እንደዚህ ያደረገው ግን ይልና ዮሐንስ ወንጌል ምዕራፍ 11 ላይ ያለውን ሲተረጉም ወይም ደግሞ homily 64 ላይ ማለት ነው፣ ዝቅ ብሎ እሱ ራሱ እዛው ጋር ተናገረው ይላል። ምን ብሎ ነው የተናገረው? ዮሐንስ ወንጌል ምዕራፍ 11 ቁጥር 42 ላይ ሁል ጊዜ እንድትሰማኝ አወቅኩ ይልና ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ በማለት ይናገራል። ክርስቶስ ኢየሱስ ከዛ አንጻር የተናገረው ለምንድን ነው አለ? በዚህ ዙሪያ ስለቆሙት አንተ እንዳላከኝ ያምኑ ዘንድ ስለ እነርሱ ተናገርኩ ብሎ። በጣም የሚያስገርመው ሰው ክርስቶስ ኢየሱስን አማላጅ የማንልበት ትልቁ ምክንያት ይህ ነው። አማላጅ በሚለው ቃል የማንጠራው እርሱ ሲጸልይ፣ ሲማልድ፣ ሲለምን እንደኛ መልስ ስለማይጠብቅ ነው። ስለዚህ ብርሃኑ አድማስ የተባሉ አንድ መምህራችን ምን ብለው ይናገራሉ? በአንድ መጽሐፋቸው ላይ ዕብራውያን ይሄ ከዚህ ጋር አያይዘው ማለት ነው፣ ቅዱስ ዮሐንስ አፈወርቅ ከተናገረው ጋር አያይዘው ዕብራውያን ምዕራፍ 1 ቁጥር 2 ላይ ያለውን ይጠቅሳሉ። ምን የሚለውን? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በሰማያት በግርማው ቀኝ የተቀመጠው ኃጢአታችንን አንጽቶ ነው። የኛ ጌታ ማለት ነው። ኃጢአታችንን አንጽቶ ነው። ኃጢአታችንን ሲያነጻ በማን ያነጻው? በራሱ። በጣም የሚያስገርመው ኃጢአታችንን በራሱ ነው ያነጻው። በራሱ ማንጻቱ ብቻ ደግሞ አይደለም። ሁሉን ሲያደርግ ግን እንዴት ነው? በስልጣኑ ቃል እየደገፈ ነው። ይህን እንዳንረሳ፣ በስልጣኑ ቃል እየደገፈ ነው። እኛ ምንም ነገር ስናደርግ በጸጋ ነው። ክርስቶስ ግን ምንም ነገር ሲያደርግ በስልጣኑ ቃል እየደገፈ ነው። ሲጾም ብታየው፣ ሲጸልይ ብታየው፣ ምንም ነገር ሲያደርግ በምኑ እየደገፈ ነው? በስልጣኑ ቃል እየደገፈ ነው። ስለዛ ልክ ቆሞ ሲጸልይ ክርስቶስ ኢየሱስ እጆቹን ዘርግቶ ወደ ላይ ቀና ብሎ ሲጸልይ ስታየው ልክ እንደኔና እንዳንተ በጸጋ ሆኖ ከዛ በኋላ ከእግዚአብሔር መልስን የሚጠብቅ ሆኖ አይደለም። ክርስቶስ ኢየሱስ በስልጣኑ ቃል እየደገፈ ይጸልያል። ሲጸልይ ከአባቱ መልስን አይጠብቅም። ሰው ከአባቱ መልስን አይጠብቅም። ይሄ ዋናው የማንልበት ምክንያት ነው። አማላጅ በሚለው ቃል የማንጠራበት ምክንያቱም አማላጅ ካልን ማንነትን ቀጥታ የሚገልጽ ስለሆነ ማለት ነው። ባህሪን የሚገልጽ ስለሆነ ማለት ነው። ባህሪ ላይ ሄዶ የሚሰካ ነገር ነው አማላጅ ብለን ከጠራነው። ስለዚህ አሁን በዋናነት ይህንን እንደ ማስረጃ እንይዘውና ከዛ በኋላ በምን እንደጋግፈዋለን? ይህንን ወሳኝ ማስረጃችንን በመጽሐፍ ቅዱሳችን ላይ ክርስቶስ ኢየሱስ እንግዲህ ስላንተ አማለድኩ ብሏል፣ ጸለይኩኝ፣ ለመንኩኝ ብሎ ተናግሯል አይደል? ግን አንድም ቦታ መጸለዩን መለመኑን ይዞ አማላጅ ብሎ ራሱን አይጠራም። ክርስቶስ ኢየሱስ አማላጅ በሚለው ቃል ክርስቶስ ራሱን አንድም ቦታ ለናሙና አንድም ቦታ ክርስቶስ ራሱን አማላጅ ብሎ አልጠራም። ሂዱ ቀጥሎ ደግሞ ሐዋርያት የእርሱ ተከታዮች መቼስ ክርስቶስ ኢየሱስ እንደማለደ እንደጸለየ ያውቃሉ። እነሱ ናቸው ማለደ ጸለየ ብሎ የሚሰጡን አይደል? ግን እንዲህ መሆኑን አይተው ክርስቶስ መማለዱን መጸለዩን አይተው አማላጅ በሚለው ቃል አልጠሩትም አንድም ቦታ። በጣም የሚያስገርመው ክርስቶስ ራሱን አማላጅ ብሎ አንድም ቦታ አልጠራም። ሐዋርያት አንድም ቦታ ክርስቶስን አማላጅ ብሎ አልጠሩትም። ታዲያ አንተ መጽሐፍ ቅዱስ ብቻ የምትለው ወንድሜ መጽሐፍ ቅዱስ ላይ አንድም ቦታ ክርስቶስ ኢየሱስ አማላጅ ተብሎ ሳይጠራ ወይም ደግሞ ክርስቶስ ራሱን አማላጅ ብሎ ሳይጠራ የእሱ ተከታዮች ሐዋርያቱ አማላጅ ብለው አንድም ቦታ ሳይጠሩት አንተ አማላጅ ብዬ ካልጠራሁት ሞቼ ይገኛለሁ የምትለው ምን ሆነ ነው? ይሄ ለፕሮቴስታንቶች ነው። ለክርስቲያኖች ደግሞ መጽሐፍ ቅዱስ ብቻ የሚል ትምህርት ስለሌለን ቀጠል አድርጎ ደግሞ ከሐዋርያት በኋላ የተነሱ አባቶችን እንመልከት። እኔ check ለማድረግ እስከሞከርኩት ድረስ እስከ አምስተኛ ክፍለ ዘመን ድረስ ያሉ አባቶች ክርስቶስ ኢየሱስን በተለይ እነዚህ ፕሮቴስታንቶች በሚሉት መልኩ በጌታ ስም አንድም አባት አማላጅ አይሉም። አንድ አባት ከኒቂያው ጉባኤ በፊት የተነሱ ብዙ አባቶች አሉ አይደል? ሐዋርያ አበው የሚባሉ አሉ። ለምሳሌ እነ ቅዱስ አግናጢዮስ፣ እነ ፖሊካርፕስ፣ እነ ቀለሜንጦስ ከሐዋርያት ከራሳቸው የተማሩ ናቸው። ግን ክርስቶስ ኢየሱስን በጽሁፎቻቸው ውስጥ አንድም ቦታ አማላጅ በሚለው ቃል አይጠሩትም። መጸለዩን መማለዱን ረስተውት አይደለም። ግን ይህንን መጸለዩን መማለዱን ይዘው ግን አማላጅ በሚለው ቃል ሲጠሩት አንመለከትም። ከነሱ በኋላ አቃቢያን እምነት የሚባሉ የተነሱት እነ ቅዱስ ኢራኔስ፣ እነ ሰማዕቱ ዮስቲን፣ በኋላም እነ ቀለሜንጦስ ዘአሌክሳንድሪያ፣ እነ አርጌንስ፣ እነ ተርቱሊያን፣ ሌሎች ሌሎች እስከ ኒቂያ ጉባኤ ድረስ የተነሱ የተለያዩ አባቶች ክርስቶስ ኢየሱስን በዛ ሁሉ ስራዎቻቸው ውስጥ እንደውም ከመጽሐፍ ቅዱስ ይልቅ የሚያስገርመኝ የነሱ ነው፣ የነዚህ አባቶች። ምክንያቱም በጣም wide የሆነ በጣም ሰፊ የሆነ ስራን ያላቸው በዛ ሁሉ ውስጥ እንዴት ክርስቶስ አማላጅ የሚል ይጠፋል? Okay፣ የኒቂያ ጉባኤ ካለፈ በኋላ ወይም ደግሞ በኒቂያ ጉባኤ ሰዓት ማለት ነው አትናቴዎስን ተመለከቱት። ቅዱስ አትናቴዎስ እንግዲህ የኒቂያው ጉባኤ hero፣ የኒቂያ ጉባኤ በምን ጉዳይ ላይ የተካሄደው? በዋናነት ትኩረት የሚያደርገው ወልድ ላይ ነው። ስለ ወልድ እጅግ በጣም ብዙ ነገሮችን ጽፏል ቅዱስ አትናቴዎስ። Contra Arianos እያለ ወይም Against the Arians እያለ ለአሪዮሳውያን መልስ ሲሰጥ እንመለከታለን። ከወልድ ጋር ተያይዞ On the Incarnation of the Word ብሎ በእንተ ተሰግዎተ ቃል፣ ስለ ቃል ስጋዌ እንዴት ስጋ እንደሆነ በጣም በሚያስገርም ሁኔታ ውብ የሆነ ጽሑፍን ሲያስተላልፍልን እንመለከታለን። ስለ ክርስቶስ፣ ስለ ነገረ ክርስቶስ እጅግ በጣም ሰፊ የሆነ ትምህርትን አሳልፎ ወይም ሰጥቶን አልፏል ቅዱስ አትናቴዎስ ማለት ነው። በ Phillips Calf edition ውስጥ ወደ 1000 ምናምን page ይሆናል የእርሱ ብቻ ስራ ማለት ነው። የቅዱስ አትናቴዎስ ስራው ብቻውን ከ1000 በላይ page ነው። በዛ ሁሉ page ውስጥ አንዲት page ወይም ገጽ ማለት ነው 1000 ምናምን ገጽ ይሆናል። ከዛ ሁሉ ገጽ ውስጥ አንዲት ገጽ፣ አንዲት ገጽ፣ አንዲት ገጽ ተውት፣ አንዲት መስመር የምታህል፣ አንዲት መስመር ተውት፣ አንዲት ቃል አማላጅ የምትል ስለ ክርስቶስ እንዴት አትገኝም? ይሄ በጣም እንድንገረም የሚያደርገን ነው። እንዴት አንዲት ቦታ ክርስቶስ ኢየሱስን አማላጅ እንዴት አይለውም? Okay፣ ሌሎች እሺ፣ ትልልቅ የምታውቋቸው አባቶች በጣም የምትወዷቸው እነማን ናቸው? ምናልባት የ Cappadocian አባቶች፣ ሁላችንም የምንወዳቸው አባቶች እነ ባስልዮስ ዘቂሳርያ፣ ጎርጎርዮስ ዘእንዚናዙ፣ ጎርጎርዮስ ዘኑሲስ፣ እነዚህ ታላላቅ አባቶች አስፈሪ የሆኑ ታላላቅ ጀግና አባቶች ክርስቶስ ኢየሱስ ላይ በጣም ብዙ ስራዎችን ሰርተዋል። በተለይ ጎርጎርዮስ ዘእንዚናዙን ስትመለከቱ ቴዎሎጎስ ወይም ታዎሎጎስ እያለን የምንጠራው ነባቤ መለኮት በጣም በሚያስገርም ሁኔታ ነገረ ክርስቶስ ላይ፣ ነገረ ሥላሴ ላይ ብዙ ስራዎችን ሰርቷል። በተለይ አምስቱ oration ኖቹ በስፋት የሚጠሩለት። ክርስቶስን ግን አንድም ቦታ እነዚህ የካፓዶሺያ አባቶችን ብታሏቸው አንድ ቦታ አማላጅ ብለው ሲጠሩት አትመለከትም። አማላጅ ብለው አንድም ቦታ አልጠሩትም። ሌሎች እነ ቅዱስ ዮሐንስ አፈወርቅንም ተመልከቱ። ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን ተርጉሟል፣ ዮሐንስ ወንጌልን ተርጉሟል። ቅዱስ ጳውሎስ 14 መልእክታትን ሲጽፍ ቅዱስ ዮሐንስ 14ቱን የቅዱስን ጳውሎስ መልእክታት ተርጉሟል። ከብሉይ ኪዳን መጻሕፍት የተወሰኑ መጻሕፍቶችን ተርጉሟል። እጅግ በጣም ብዙ ስራዎችን ሰርቷል። On the Priesthood የሚል ጽሑፍ አለው። በእንተ ክህነት፣ ስለ ክህነት ያስተማረው ነው። የምርም እንደ ስሙ አፈ ወርቅ የሆነው ይህ ሰው በዛ ሁሉ ስራዎች ውስጥ ክርስቶስ ኢየሱስን እንዴት አንዴ እንኳን አማላጅ ብሎ አይጠራውም ነው? ይህ ሁሉ ባለበት ሁኔታ አሁን ላይ ከሆኑ ዓመታት በኋላ ክርስቶስ ኢየሱስን ተመልከቱ። እንግዲህ እንዳትረሱ፣ ክርስቶስ ራሱን አማላጅ ብሎ አልጠራም። ሐዋርያት ራሱን ክርስቶስን አማላጅ በሚል ቃል አልጠሩትም። ጥንታውያን የሚባሉ አባቶች፣ ቢያንስ እስከ አምስተኛ ክፍለ ዘመን አካባቢ ያሉ አባቶች ክርስቶስን አማላጅ በሚል ቃል አይጠሩትም። እንዲህ ከሆነ ዛሬ ላይ እኛ አማላጅ ብለን አንጠራውም። አማላጅ የሚለው ቃል አንጠራውም። መማለዱን፣ መጸለዩን፣ መለመኑን አዎ እናውቃለን። ማንም ሊነግረን አይገባም። ቤተክርስቲያናችን ታስተምሯለች። ግን ይህንን ነገር ይዘን ግን ክርስቶስን አማላጅ አንለውም ብንል ማነው ተወቃሽ የሚያደርገን? እንደውም ተወቃሽ የሚያደርግ ከሆነ አማላጅ የሚሉት እነርሱ ይወቀሱበታል። ምክንያቱም ክርስቶስም ይህንን ቃል አልሰጠንም፣ ሐዋርያት ይህንን ቃል አልሰጡም። ጥንታውያን የሚባሉ በተለይ ደግሞ ከኒቂያ ጉባኤ በፊት የነበሩ አባቶች፣ በኒቂያ ጉባኤ ላይ የነበሩ እነ ቅዱስ አትናቴዎስ ይህንን ቃል ስላልሰጡን አሁን ላይ ዝም ብለህ እንደዚህ ብድግ አድርገህ ስለተናገርክ ሌላውንም ግዴታ መጠቀም አለብህ ልትለው ስለማትችል ማለት ነው። ለማንኛውም ክርስቶስ ኢየሱስን አማላጅ የማንልበት ምክንያት ትልቁ ምክንያታችን ይሄ ነው። ሰው ከዚህ አንጻር ልንመለከተው ይገባል ማለት ነው። ለማንኛውም ለዛሬ ይብቃን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።